እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ኢትዮጵያ ባለፉት 6 ወራት ከኢንዱስትሪ ምርቶች 238 ሚሊዮን ዶላር ማግኘቷን እንዲሁም ደግሞ ባሳለፍነው ሳምንት ኢንቨስት ኢትዮጵያ የሚል አውደ ርዕይ ተካሂዶ ነበር። በዚህ አውደ ርዕይ ላይ ተገኝተን ስለ ሰላም ባንክ እንዲሁም ደግሞ በጤናው ዘርፍ ላይ ሄሎ ጤና ስለተባለ አንድ መተግበሪያ እናስቃኛችኋለን። ከዚህ ባለፈ ደግሞ ለጀማሪ ስራ ፈጣሪዎችን ደግሞ የተዘጋጀም ሌላ ፕሮግራም ነበር። እዛም ተገኝተን ነበረ። እሱን የተመለከተ ዝርዝር ዘገባም ይኖረናል። ከዚህ በተጨማሪ አጫጭርና ሌሎች ተጨማሪ ዝርዝር ዜናዎችም ይኖሩናል። ሰብለወንጌል ይልቃል ነኝ። አብራችሁን ቆዩ። መልካም በዓል። በዝርዝር እመለሳለሁ። በአጫጭር የቢዝነስ መረጃችን የዛሬውን ኢትዮ ቢዝነስ እንጀምራለን። ቀዳሚ የምናደርገው ከኢንዱስትሪ ምርቶች የተገኘውን ገቢ ይሆናል። ኢትዮጵያ ባለፉት 6 ወራት ከኢንዱስትሪ ምርቶች 238 ሚሊዮን ዶላር አግኝታለች ተብሏል። በበጀት ዓመቱ የመጀመሪያ አጋማሽ ከኢንዱስትሪ ምርቶች 238 ሚሊዮን ዶላር ገቢ ማግኘቷን የኢንዱስትሪ ሚኒስተር አቶ መላኩ አለበል ናቸው የገለጹት። ኢትዮጵያ በ2014 ግማሽ ዓመት ውስጥ ከኢንዱስትሪ ምርቶች 265 ሚሊዮን ዶላር ለማግኘት እቅድ ይዛ የነበረ ሲሆን 238 ሚሊዮን ዶላር ማግኘቷን የኢንዱስትሪ ሚኒስተር አቶ መላኩ በትዊተር ገጻቸው ነው የገለጹት። ይህም የእቅዱን 90% ማሳካት የተቻለም ሲሆን የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ51 ሚሊዮን ዶላር ወይም ደግሞ የ27% የአፈጻጸም ብልጫ ያለውም ነው ተብሏል። በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። እንግዲህ ባሳለፍነው ሳምንት ኢንቨስት ኢትዮጵያ በሚል የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብለው ወደ ሀገር ቤት ለገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን የተዘጋጀ አውደ ርዕይ ነበር። በዚህ አውደ ርዕይ ላይም የተለያዩ ሚኒስተሮች በመገኘት የኢንቨስትመንት አማራጮቻቸውን አቅርበዋል። ከዚህ በተጨማሪም በተለያዩ ዘርፎች የተሰማሩ ኢንቨስተሮችም ስላለው የኢንቨስትመንት አማራጮችና እየሰሩ ያሉትንም ስራዎች አቅርበዋል። ከነዚህም መካከል በጤና ዘርፍ የተሰማራችው ዶክተር ሜሎን በቀለ አንዷ ስትሆን በኢትዮጵያ በጤናው ዘርፍ ኢንቨስት ለማድረግ ሰፊ እድል ስለመኖሩም ተናግራለች።
እንግዲህ ኢንቨስትመንት ኮሚሽን ያው ጤና ላይ ስላለው opportunity brief እንድናደርግ ነው ለዲያስፖራ community ዛሬ የመጣነው። ያው እኛም አዲስ ያው innovative የሆነ፣ ያው ዓለማችን እንደሚታወቀው ወደ digital health እየሄደ ባለበት ጊዜ እኛም አንድ platform አዘጋጅተናል። ሄሎ ጤና የሚባል telehealth እና የ home care ወይንም በስልክና በኢንተርኔት በተለያየ ሁኔታ ሕክምና የሚደረግበት platform ነው። ይሄ platform በጣም ብዙ specialist ኦች፣ super specialist ኦች፣ ሆስፒታሎች ከላብራቶሪ እና ከፋርማሲዎች ከተለያዩ ጋር በአጋርነት የሚሰራ ድርጅት ነው። ስለዚህ በቀላሉ ደግሞ ሰው ከቤቱ like ምንድን ነው like በቀላሉ ያለ የጤና አጋር፣ በእጅ የሚገኝ የጤና አጋር ማለት እንችላለን። ምንድን ነው የተዘጋጀው በሄሎ ጤና? በ website ኡ www.helotena.com ወይንም Play Store ላይ በሚገኘው application ኑ ሄሎ ጤና በሚለው በማውረድ የተለያዩ የጤና service ኦችን በቀላሉ ማግኘት የሚቻልበት፣ የተለያዩ specialist ኦችን ማግኘት የሚቻልበት። ሌላው ደግሞ ለዲያስፖራው ልዩ ነገር ያዘጋጀነው ሁለት ነገር አለ። አንደኛው እዚህ ባለበት ለጥቂት ጊዜ የሚቆይ ነው። አንድ ወር የሚቆይ ምን ፓኬጅ አዘጋጅተናል። 100 የኢትዮጵያ ብር በመክፈል ወይንም $2 በመክፈል ኮቪድ test በሚመለሱበት ጊዜ book ማድረግና አንድ ደግሞ በሐኪም በሚፈልጉት ሰዓት በአንድ ወር ውስጥ anything ለማማከር ከፈለጉ ነፃ የሕክምና ምክር አዘጋጅተናል እንደ ፓኬጅ ማለት ነው። ከዛ በተጨማሪ ደግሞ ዲያስፖራዎች ለቤተሰቦቻቸው ስጦታዎችን እንዲገዙ፣ ምክንያቱም ብዙ ዲያስፖራ ትልልቅ ቤተሰብ ያለው ሰው አለ። እንደሚታወቀው ደግሞ እድሜያችን በጣም ሲተልቅ ኢንሹራንስን ብዙ cover ም ስለማያደርገን እኛ ምን አዘጋጀን? የጤና ፓኬጆችን አዘጋጅተናል። ዲያስፖራው የ silver ጥቅል፣ የብር ጥቅል፣ የነሐስ ጥቅል፣ የፕላቲኒየም ጥቅል የሚል አለው እና ለምሳሌ የ silver ጥቅልን ሲገዛ የደም ግፊት፣ የስኳር፣ የኮሌስትሮል እና የተለያዩ ምርመራዎችን የያዘ ከሐኪም ማማከር ጋር በቀላሉ በመተግበሪያው በመክፈል ለቤተሰቦቹ ይሄንን service መግዛት ይችላል ማለት ነው ዳያስፖራው። ስለዚህ ምንድን ነው፣ አሁን ብዙ ነገር ዲጂታል ነው። ብዙዎቻችን በጣም busy ነን። አሁን ለምሳሌ አንድ ሰው እንኳን ቢታመምብን ውጭ ሆነን የሚያስታምምልን ሰው እንፈልጋለን። እሱን ሁሉ የያዘ ነው። ለምሳሌ አንድ አብሮ አስታማሚ ነርስ አብሮ የሚያድርበትን፣ መቆየትም ካስፈለገ፣ የማይመቸው ከሆነ፣ ያ ሰው ስራ ላይ ከሆነ በቃ የሁሉንም የጤና ችግሩን handle ተደርጎ የሚሰራ platform አዘጋጅተናል። ለዚህ ደግሞ መተግበሪያዎችን ያዘጋጀ ነው። በጣም certified የሆነ፣ ያው የመክፈያ system ስለሆነ አስተማማኝ መሆን አለበት። እኛ ደግሞ certification ያገኘ የመክፈያ system አለን። በ website ኡ በቴሌ ብር መክፈል ይቻላል። CBE ብር ላይ ደግሞ utility ላይ ገብቶ ለምሳሌ የ100 ብር የኮቪዱን book ለማድረግ utility ላይ ሲገባ ሄሎ ጤና የሚል አለ። እዛ ላይ ገብቶ ለምን ለምን እንደከፈለ ብቻ መናገር ነው። ከዛኛ ቀጥታ ከዛ ሰው ጋር communicate እናደርጋለን ማለት ነው።
ዶክተር ሜሎን ሄሎ ጤና የተሰኘ መተግበሪያን ያስተዋወቀ ሲሆን በቤቶ ሆነው ጤናውን ለመጠበቅ የሚያስችል መተግበሪያ እንደሆነም ገልጻልናለች።
ያው እንደሚታወቀው ኢትዮጵያ በጣም ብዙ የራሷ የሆነ population አላት፣ ከ100 ሚሊዮን የበለጠ። በዛ ላይ ደግሞ አቅራቢያችን ጎረቤት ሀገሮች አሉ። የ United Nation የ African Union ም hub ነው። So ትልቅ opportunity ዎች አሉ። ለምሳሌ አሁን በ medical tourism ወይም በሕክምና ጉዞ almost ከ500 ሚሊዮን ዶላር በአመት ይወጣል። ስለዚህ ምንድነው ያንን ዶላር እዚሁ retain አድርጎ ዲያስፖራው invest አድርጎ፣ ምክንያቱም አሁን platform ኡም ጥሩ ስለሆነ invest አድርጎ ጤና ሴክተር ላይ invest ቢያደርግ ብዬ እኔ እመክራለሁ። ሌላ ደግሞ መድኃኒትና የመድኃኒት እቃዎችን በማምረት ላይም ደግሞ ቢሳተፍ ብዬ እመክራለሁኝ። Of course challenge ሊኖር ይችላል፣ ግን ያው ካለ challenge ደግሞ የሚሰራ ስራ የለም። Of course ሶስተኛ ዓለም ነው፣ ችግረኛ ሀገር ነን፣ ሀብታም አይደለንም። ስለዚህ challenge ም ግን ቢኖር opportunity ው ደግሞ ትልቅ ስለሆነ፣ የኢትዮጵያ ሕዝብም ጎረቤትም ያሉ ሰዎች በጣም ብዙ ስለሆኑ ኤክስፖርትም የማድረግ opportunity፣ ለእኛም ሀገር የማቅረብ opportunity ስላለው ሰው ደፍሮ ወደ ጤናው ዘርፍ ቢገባ ብዬ እመክራለሁ። ጤና easy ም አይደለም። አሁን በዚህ አጋጣሚ የመንግስትም አካላት የተለያዩ ሰዎችም እንዲያዩ የሚፈለገው ይሄን ነው። Like ጤና sensitive ነገር ነው። Like የሰውን ህይወት ይዘን የምንሄድበት ነገር ነው። ስለዚህ ዝም ብሎ like ብር ለማግኘት ብቻ የሚኬድበት አይደለም። Return on investment ኡ ሊቆይብን ይችላል። ግን ደግሞ እንዳልኩሽ opportunity ውም አለው። ስለዚህ እገዛ ካለ ከመንግስት ለህብረተሰቡም ተጠቃሚ ይሆናል። የምናጣውንም ዶላር እንመልሳለን። እንደገና ደግሞ like ለኢንቨስትመንትም ደግሞ ጥሩ opportunity ነው ያለው። ግን እንዳልኩት challenge ሊኖር ይችላል። እሱንም ደግሞ ያው የመንግስት አካላት አሁንም ready ናቸው። ከዚህም የበለጠ ደግሞ ለጤናው ዘርፍ የተለየ incentive በመስጠት እንዲቀጥሉ የሚል መልእክት አለኝ።